ሰላም አለይኩም ወራህመቱላሂ ወበረካቱሁ። ውድና የተከበራችሁ የስደተኞች ቲዩብ ተከታታዮች እንደምን አላችሁልኝ? ሰላም ናችሁ? አልሐምዱሊላህ ከኔ ጋር ሁሉ ነገር ሰላም ነው። በያላችሁበት የአላህ ሰላም እዝነት ርህራሄ አይለያችሁ እያልኩኝ ሲመጣ ዛሬ አንድ ነገር አዘጋጅላችኋለሁኝ። ያዘጋጀሁት ነገር ምንድን ነው? በሰሞኑ በጣም ግጭት ተፈጥሮ ነበረ ማለት ነው። ይሄ ግጭት የተፈጠረበት ምክንያት አንዳንድ ሰው ሳያስብ ሳያውቅ ብዙ ነገር ተናግሯል ማለት ነው። ማንም ነገር ስንናገር አስበን ማናገር አለብን፣ አስበን ማውራት አለብን ማለት ነው። አንድ ሰው ጥሩ የሰራ ሲኖር አንድ ጊዜ ያደረገው ነገር ስታስቡት ስታውቁት መናገራችሁ ተግባር አይደለም ማለት ነው። አቡ አሚራ ለተናገረው ነገር ሁላችሁም አንዳንዶቹ ይቅርታ ጠይቅ፣ አንዳንዶቹ ደግሞ የሰደባችሁ፣ አንዳንዶቹ ደግሞ አሁን በተለያየ ቋንቋ የሰደባችሁ ያላችሁ ማለት ነው። አሁን ባለፈው አንዷ እህቴ በስልጥኛ የተናገረችው ምንድን ነው? የሳውዲ አያን የክፋሃ ባታት በሎት፣ የሳውዲ አያን የክፋሃ በሎት፣ በሳውዲን ቅራ፣ በሳውዲ ሞትህን እንይ ነው ያለችው ማለት ነው። ይሄ ነገር ማለት የለባትም። ስለዚህ ሁላችንም የምንነጋገረው ነገር አነጋገራችን ስናወጣው በፊት ስናገር በፊት አስበን መናገር አለብን ማለት ነው። እስቲ አቡ አሚራን ይሄን ቪዲዮ ከመጀመሪያ ቪዲዮ ከተለቀቀ በኋላ የተናገረው ነገር እስቲ አብረን እናዳምጥላቸዋለሁኝ። ወሰላም አለይኩም ወረህመቱላሂ ወበረካቱ።
አል ሐባይቢ እንዴት ናችሁ? ሰላም ናችሁ? ይህን 2 ቀን 3 ቀን ያው ቲክቶክን ቁም ስቅሉን አሳይተነዋል። ግማሹ አቡ አሚራ ፎቅ ይለናል፣ ግማሹ አቡ አሚራ down ይለናል። Okay፣ ያው ግን ቻሌንጁ ዋናው የቻሌንጁ ያመጣሁበት ትልቁ ዓላማ የሃይማኖት ጠብ ተፈጥሮ ነበር ቲክቶክ ላይ። ከዛ በፊት አይታችሁ ከሆነ ክርስቲያንና ሙስሊም ጎራ በመለየት የዘር ፖለቲካው ከሱ በተጨማሪ ማለት ነው የእሱን ድባብ እንቀይረው በሚል የመጣ እንጂ ሳውዲ አረቢያ ያለች እህቴ፣ ዱባይ፣ እንዲሁም ኩዌት፣ የተለያዩ አረብ ሀገር ያሉ እህቶቼ ለእኔ በልጠውብኝ ተበላልጠውብኝ አይደለም። ሁላቸውም ለእኔ አንደኞች ናቸው። ሳውዲዎችም ዱባዮችም ሁላቸውም ቆንጆች ናቸው። ከምንም በላይ ቆንጆ የሚያደርጋቸው በስደት ዓለም ላይ ብቻቸውን አረብ ቤት እየፈጉ ለቤተሰቦቻቸው አምፖል ሻማ ስለሆኑ እሱ ብቻ ውብ ያደርጋቸዋል። ከዛ በተረፈ ሳውዲ ላይ ያሉ እህቶቼ ከዱባይ ያሉ እህቶቼ የሚበልጡበት የሚያንሱበት የለም። ሁሉም ውብና ኩሩ ኢትዮጵያኖች ናቸው። ሁላችሁንም ላላ እወዳችኋለሁ። ያው ቻሌንጁ ዘረኝነትንና በሃይማኖት ጎጥ መሰዳደብን ለማስቀረት የመጣ ነው። ይህንን
ውዶቼ ይህን ነገር ሁላችሁም መመልከት አለባችሁ። ለሁሉም እንዲዳረስ share ማድረግ አለባችሁ። የሰደባችሁትም ይቅርታ እንድትጠይቁት ጠይቃቸዋለሁ። በሱ በኩል ደግሞ የተከፋችሁም ደግሞ አውፍ እንድትሉት በአላህ ስም ጠይቃቸዋለሁ ማለት ነው። አንድ ሰው ጥሩ ስራ እየሰራ ሲኖር አንድ ነገር የተናገረው ነገር ሳታጣሩ ደግሞ መናገር የለባችሁም። ለምን እሱ በአሁን በኢትዮጵያ በዘረኝነት ብዙ ሰው የተባላ ነው፣ በሃይማኖት ብዙ ሰው የተባላ ነው ማለት ነው። እሱን ለማየት ብሎ የተናገረው ነገር እናንተ እውነት አድርጋችሁ ደግሞ ምንም ነገር መናገር አልነበረባችሁም። ስለዚህ ሁላችሁም የተናገራችሁት ነገር ስህተት ነው፣ ጥፋት ነው፣ ይቅርታ እንድጠይቁት እጠይቃችኋለሁ። በታገኙት በአካል በታገኙት በስልክ በታገኙትም እንደዚሁ እያላችሁ አውፍ እንድትሉት እጠይቃችኋለሁ። እኔ ምንም የተከፋ ነገር የለውም በሱ ነገር ማለት ነው። ብቻ ዝም ብዬ ቪዲዮን አይቼ ነው ዝም አልኩት ነበረ። ግን ሰው መላልሶ ሲናገር በቃ comment ኡ አልጻፍኩም። በቃ የተናገረውን ሰው ደግሞ በቃ ምን ልበላችሁ በጣም ነው የተቆጣሁበት ማለት ነው። እሱን የሰደበ ሰው ለምን ጥሩ ስራ ነው የሚሰራው እንደ ሰው በቃ ምን ልበላችሁ ወልዶ ያሳደገ ነው። በቃ ስራ ያሰራ ነው። አንድ ሰው ሲሰራ በቃ ምን ልበላችሁ ቤትን ለምን ቻላ ብላችሁ በቃ የምታብሩ ነገር እኮ ልክ አይደለም። ገባችሁ? እንግዲህ ይሄን ይመስላል የዛሬ ቪዲዮ። በቀጣይ ቪዲዮ እስከምንገናኝ ድረስ በደህና ቆዩልኝ። ቪዲዮ ከወደዳችሁ ሁላችሁም share አድርጉ፣ subscribe አትርሱ እላችኋለሁ። ይሄን ይመስላል። አሰላሙ አለይኩም ወራህመቱላሂ ወበረካቱሁ።